የኢትዮጵያ ኤሌክትሪክ አገልግሎት በ2017 አፈጻጸሙና በ2018 እቅዱ ዙሪያ ለብዙሃን መገናኛዎች መግለጫ ሰጥቷል። በመግለጫው ላይ ከተለያዩ ብዙሃን መገናኛዎች ጥያቄዎች ቀርበዋል። ከቀረቡት ጥያቄዎች መካከል የታሪፍ ማሻሻያው ይገኝበታል። የታሪፍ ማሻሻያው የነዋሪውን አቅም ታሳቢ ያደረገ እንዲሆን ምን እየታሰበ ይገኛል የሚል ጥያቄ ቀርቧል።
በዓለም ላይ እጅግ ዝቅተኛ የሆነ ታሪፍ ያለው ኢትዮጵያ ውስጥ ነው። Of course የነዋሪውን አቅም ያገናዘበ መሆን መቻል አለበት። ታሪፍም ሲሰራ ከስር ያለውን እስከ 50 ኪሎዋት እና ተከፋፍለው ነው የታየው እና ያሉ ተጠቃሚዎችን እና ዝቅተኛ consumption በየጊዜው የሚወስዱትን ደንበኞች መጠነኛ ጭማሪ ነው የተደረገበት። በቁጥር ማየት ይቻላል። እሱን አራቱን አመት ሙሉ የታሪፍ ጭማሪ ያለው አለ ብሎ ማንሳት ተገቢ አይመስለኝም። እኔ ጭማሪ አንዴ ነው የተደረገው። ያን ጭማሪ ሰው ላይ ጫና እንዳያመጣ በሚል ለ4 አመት ተከፋፍሎ ያለ ጭማሪ ነው ያለው። ጭማሪ የተደረገው ግን አንዴ ብቻ መሆኑን መገንዘብ አስፈላጊ ነው።
በአዲሱ የተጨማሪ እሴት ታክስ አዋጅ መሰረት በኤሌክትሪክ አገልግሎት ደንበኞች ላይ የተጨማሪ እሴት ታክስ እንዲጣል መደረጉ የሚታወስ ነው። ከዚህ ጋር በተያያዘ የተለያዩ ነዋሪዎች ቅሬታዎችን ሲያነሱ ይደመጣል። ይህንን ቅሬታ ሀገሬ ቴሌቪዥን ለተቋሙ ዋና ስራ አስፈጻሚ አቅርበዋል።
ሌላው ከቫት ጋር የተነሳውን ጉዳይ፣ ቫት ሁሉም ደንበኞች ላይ አይደለም ያ ችግር የተፈጠረው። የዚህ የ prepaid ወይ ደግሞ የቅድመ ክፍያ የምንላቸው ደንበኞች ላይ ቆይተው የሚከፍሉም እንግዲህ የሚዘገዩም ደንበኞች ከአከፋፈል ጋር ተያይዞ ያሉ ችግሮች ይኖራሉ። እኔ ግን ይቅርታ መጠየቅ እፈልጋለሁ። Honestly speaking public ኡን ማለት ነው። እሱም manage ያደረግንበት ሁኔታ ልክ አልነበረም። ያው መሰብሰብ አለበት። የተወሰነው ዝፍ የ3 ወር ነው የነበረው። የሁለቱ የሙሉ አመት አይደለም መታወቅ ያለበት፣ የ3 ወር ነው። በአንድ ጊዜ at least መደረግ አልነበረበትም። ጫና ስለሚያመጣ የተወሰነ ከፋፍለን ማድረግ ነበረብን። ለዛ ለተፈጠረው ስህተት እኔ ተቋሙን ወክዬ ይቅርታ መጠየቅ እፈልጋለሁ።
የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው ከቀረቡላቸው ጥያቄዎች መካከል የኤሌክትሪክ አገልግሎት ተደራሽነትና የመሰረተ ልማት ስርቆት ይጠቀሳል። እነዚህን ጥያቄዎች በዚህ መልኩ መልሰዋል።
ከ132 ሚሊዮን እንግዲህ አንድ ቤተሰብ አንድ አባወራ አምስት ሰው አለው እንኳን ተብሎ ቢሰላ ወደ 5 ሚሊዮን፣ 25 ሚሊዮን ያህል ቆጣሪ እዚህ ሀገር ውስጥ መኖር ነበረበት። Practically ግን ያለው 5.2 ነው። ሰፊ gap ነው ያለው። ከ1 ሚሊዮን ቆጣሪ በላይ በአመቱ ማገናኘት እንዳለብን እንረዳለን። ግን resource፣ ዝግጅት፣ ብዙ ጉዳዮች አሉ ከዚህ ጋር ተያይዞ እና የ infrastructure ኡ የመሸከም አቅም፣ ስርቆት፣ በአጠቃላይ infrastructure ስርቆት ጋር ተያይዞ የተጠየቀው ጥያቄ በ cash ብቻ ባይለካ ደስ ይለኛል። እኔ ስርቆቱን መታየት ያለበት አንድ ትራንስፎርመር ሲወድም ወይ ደግሞ ሲሰረቅ or መስመሩ ከስራ ውጪ ሲወጣ ሆስፒታል ሲሆን ስንት ሰው ይጎዳል፣ ስንት ሰው ይሞታል፣ ኢንዱስትሪ ሲሆን ስንት መመረትና ለገበያ መቅረብ ያለበት ነገር ከገበያ ውጪ ይሆናል የሚሉ ጉዳዮች በሰፊው መታየት ያለባቸው ናቸው።